አማርኛ በመለስነው የመዝገብ ስሟ የተባበሩት የአሜሪካ ግዛቶች ተብላ የምትጠራውን ሀገር በ21ኛው የዘመን ክፍል የመግቢያ ዓመታት ላይ የመሯት ጥቁሩ መሪ ባራክ ሁሴን ኦባማ ቀልቤን መያዝ ተችሏቸዋል ያሏቸውን የኢትዮጵያ ደም ያለባቸው የጥበብ ሰዎች ዘርዝረዋቸዋል። ከጆሞ ኬንያታ ምድር ዘመዶቻቸውን የሚጠቅሱት ኦባማ በየዓመቱ መጨረሻ የወደዷቸውንና ያስደሰቷቸውን የጥበብ ስራዎች በሚያጋሩበት አፍታ የኢትዮጵያን ስም አንስተው ልጆቿን በበጎ ዘርዝረዋቸዋል። ለኢትዮጵያ መንግስት ወግነው የሚዘግቡ መገናኛ ብዙኃን እንደጻፉት እስካሁን ኮርኩም አፍሪካና የመሳሰሉ የጥቁሮችን የነጻነት፣ የወንድማማችነትና የፍቅር ስሜት የሚያጎሉ ሙዚቃዎች የፈጠረው ገና ካዳጊነቱ ጀምሮ የመለያ ስሙን ቴዲ አፍሮ ያሰኘው ቴዎድሮስ ካሳሁን ገርማሞ የኦባማ ልብ ውስጥ እንዳለ ታውቋል። ልክ በዚህ ሰሞን ከ206 ዓመታት በፊት ወደዚች ምድር መጥቶ ለጥቁር ሕዝብ ልዕልና ከእንግሊዝ ጋር ተዋግቶ መቅደላ አፋፉ ላይ ሽጉጡን የጠጣውን ዳግማዊ አጼ ቴዎድሮስ የተባለ ንጉሥ ስም የወረሰው ቴዎድሮስ ካሳሁን ገርማሞ በተለይ ሬጌ በሚሰኘው ያዘፋፈን ስልቱ ላይ ታላቋን ኢትዮጵያ ለታላቁ ጥቁር ሕዝብ የነጻነት ኑፋቄ ተጠቅሞባታል። ቴዲ አፍሮ ጥቁር ሰውና የመሳሰሉ ዘፈኖች ውስጥ የፈጠራቸው ገጸ ባህሪያት በእርግጥም ለጆሞ ኬንያታ የመንፈስ ልጅ ለባራክ ሁሴን ኦባማ ፍጹም ልብ ሰርሳሪ ማነቃቂያዎች ናቸው። ቴዎድሮስ ካሳሁን ገርማሞ ጣሊያን የጥቁር ገበያ ብሎ በከለለው መርካቶ የተሰኘ የአዲስ አበባ ከተማ አንድ መንደር የተወለደ የኢትዮጵያ አብዮት ማግስት ፍሬ ነው። ራሱ ቴዲ አፍሮ ሙዚቃ ሕይወቴ የተሰኘው ዘፈኑ ውስጥ በሽልማቱ መጠሪያ አማካይነት የሚጠራው፣ በሌላ ሙዚቃው ላይም ድምፁን ያስገባለት የጥቁር ሕዝብ አጥኚው ቀኝጌታ ጸጋዬ ገብረ መድኅን አይ መርካቶ ሲል የሚደመምበት ገበያ ይህንን የዚህ ትውልድ ሰንደቅ ዓላማ ለኢትዮጵያ ሰጥቷል። ከቴዎድሮስ ካሳሁን ገርማሞ ጋር ትውልደ ኢትዮጵያዊው ዲናው መንግስቱ የኦባማን ቀልብ በስራቸው መሳብ ከቻሉት የጥበብ ሰዎች መካከል ሆነዋል። ብዙ ፍትሐዊ የሰው ልጆች ማርቲን ሉተር ኪንግ ህልም አለኝ ያሉበት ቃላቸው እውን ይሆን ዘንድ ታላቋን አሜሪካ የመሩት ኦባማ የሚያጋሯቸውን ስራዎች ያዳምጣሉ፣ ያነባሉ፣ ይከታተላሉ። ይህ ሰዋዊ ምክንያት ነው። አሜሪካ ከ11% በላይ ጥቁሮች እየኖሩባት፣ ቤተ መንግስቷ ነጭ ተብሎ የሚጠራባት፣ ነጫጭ መሪዎች የሚዘውሯት፣ እነ ጆርጅ ፍሎይድ መተንፈስ አቃተኝ እያሉ የሚሰውላት ወለፈንዲ ምድር ናት። እኒህ ጥቁሮችና ጥቂት የፍትህ መንፈስ የተጠጋቸው የሀገራቸው ልጆች ተጋግዘው ወደ ስልጣን ያመጧቸው ኦባማ በተጠናቀቀው የፈረንጆቹ 2024 ዓመት ምርጥ ያሏቸውን ስራዎች አጋርተዋል። በመጽሐፍ ዝርዝራቸው ውስጥም Someone Like Us የተሰኘው የትውልደ ኢትዮጵያዊውን ዲናው መንግስቱን መጽሐፍ አካተውታል። መጽሐፉ ከኢትዮጵያውያን ስደተኞች የተወለደ ማሙሽ የሚባል ገጸ ባህሪ ስለ ቤተሰቡ ታሪክ ለማወቅ የሚያደርገውን ጥረት የሚያስቃኝ ነው። በዚሁ ሰሞን ኢትዮጵያዊው የሰላማዊ ትግል አርበኛ ልደቱ አያሌው ምህረቱ ከተወለደባት፣ ከታሰረላት፣ እድሜውን፣ ወንድነቱን፣ ሀብቱን ከከሰረላት አገሩ ሕዝብ ጋር ለነጻነት ለመታገል ከዚያው ከአሜሪካ ጉዞ መጀመሩን ጽፏል። ልደቱ አያሌው ማለት የላሊበላ ልጅ ነው። ላስታ የነባር ጥቁሮች የስልጣኔ ግማድ ናት። በዚያ አገዎች ከሌሎች ወንድሞቻቸው ጋር ተጋግዘው ያቆሟቸው አብያተ ክርስቲያናት አሉ። አኳኋናቸው ከዚያም ረቀቅ ይላል። ብቻ ብቻ የጥቁር ሕዝብ ጥበብ ሲገለጥ ላሊበላለች። እሷም ልደቱ አያሌው ምህረቱ የተባለን ሀያል ፍጥረት ወልዳለች። ልደቱ ሞትን ሸሽቶ ከቆየባት አሜሪካ ወደ ኢትዮጵያ ለመጓዝ የአውሮፕላን ትኬት ስለመቁረጡ በጥር 4 ቀን 2017 የስንብት መጣጥፉ ላይ አስፍሯል። የዲናው መንግስቱ የባህሪ ገጽ ይህችን የምድራችን አይን ማረፊያ የሆነች ሀገሩ እንዲቃትት ተደርጎ የተሳለ ነው ተብሏል። ራሱ ጸሐፊው ዲናው መንግስቱ የ2 ዓመት ልጅ ሳለ ከቤተሰቦቹ ጋር ከኢትዮጵያ ወደ አሜሪካ እንደሄደ ሰምተናል። ዲናው ከዚህ በፊት All Our Names፣ How to Read the Air እና The Beautiful Things That Heaven Bears የተሰኙ ልብ ወለዶች ለንባብ አብቅቷል። የዲናው ልብ ወለዶች በርካታ ሽልማቶችንም አሸንፈዋል። አዲስ አበባ ከተማ የተወለደው ዲናው በጆርጅ ታውን የመጀመሪያ ዲግሪውን፣ ሁለተኛ ዲግሪውን ደግሞ ከኮሎምቢያ ዩኒቨርሲቲ አግኝቷል። ዲናው አፍሪካውያን ስደተኞች በአሜሪካ የሚገጥማቸውን ሕይወት ከሚዳስሱ ታዋቂ ጸሐፊዎች መካከል የሚጠቀስ ነው። የኦባማን ምርጫ እንዲህ ከተጨዋወትንበት በዚሁ ቀጥለን ከዚሁ በላይ ስማቸውን ስለ ጠቃቀስናቸው ሰዎች ባለፍ ገደም ጨዋታ እናድራ። ጊዜውን ራሱ አበጅቶታልና ልደቱ አያሌው ምህረቱን ዳግም እንጥራው። ከጠራነው አይቀር ቤተልሔም ታፈሰ ዘብሔር አርሲ ስለዚህ ሰው አንዲትን የአሜሪካ ምድር አጋጣሚዋ በሚጣፍጥ ብሯ ያስነበበችበትን እናስታውስ። እሄዳለሁ አለና ከዚያ ንግግር መቀጠል አልሆነለትም። በአይኖቹ እምባ ግጥም ብሎ መጣ። እምባው እንዳይፈስ ትግል ያዘ። አይኖቹን ፍጥጥ አድርጎ ወደ ሰማይ ቀና አለና በአይኑ ነፋስ ገብቶ እምባውን እንዲርገርፍለት አደረገ። ጉሮሮው ውስጥ ሳግ ስለነበር እምባውን ሊያቆም ቢችልም ንግግር መቀጠል ግን አቃተው። እጄን ጉንጬ ላይ አስደግፌ ተከዝኩ። ጓደኛው በከፍተኛ ርኅራሄ ያየዋል። እንዲህ በአገሩ ናፍቆት ተቃጥሎ እምባ አውጥቶ የሚያለቅስ የኢትዮጵያ ወንድ ልጅ ልደቱ አያሌው ምህረቱ ይባላል። የሰውየውን ስም እስከ አያቱ መጥራት ጥሩ ስሜት ይሰጣል። ምህረት ከመልካም ልብ የሚመነጭ ጸጋ ነውና። ጸጋዬ ገብረ መድኅን ባልተቀኘበት አኳኋን ወንዱ ልጅ እንደ ሴት ሲያለቅስ ተመልክታ በማስታወሻዋ ከትባ ያስነበበችን ቤቲ የኤልቲቪዋ ናት ብለናል። በቅርቡ ግን በልደቱ የመሰናበቻ ጽሑፍ ውስጥ ወዳጄ ተብሎ የተጠቀሰውን ጀዋር ሲራጅ መሐመድን በኢትዮጵያ የደፋርነት መለኪያ ፈሪ ነው ብላ ሰፊ ማብራሪያ ስትሰጥ ታይታለች። ለመሆኑ የኢትዮጵያ ሰው የጀግንነት መለኪያ እንደምን ያለ ነው? እንደ ጋሞ አባቶች፣ እንደ መሐሪው ዳግማዊ ምኒልክ፣ እንደ ቆራጡ ዳግማዊ ቴዎድሮስ፣ እንደ ጠቅላይ ሚኒስትር አብይ አህመድ አሊ ወይስ እንደማን? ቤታችን ቤታችሁ ነውና ሀሳባችሁን አስተያየት መስጫው ውስጥ አስቀምጡልን። ከኦባማ ሀገር ወደ ጠቅላይ ሚኒስትር አብይ አህመድ ሀገር ለመጓዝ አንዲት ወር ብቻ ጠብቁኝ ማለቱን በረጅሙ ጽሑፍ ውስጥ ያስነበበው ልደቱ አያሌው ምህረቱ ለ32 ዓመታት በኢትዮጵያ ፖለቲካ ውስጥ ስሙ በክፉም በበጎም ተነስቷል። አንተና አንቱ እያለ ለሚዋዥቀው አተራረካችን ይቅርታችሁን ለምነን አሁንም ወደ ፖለቲከኛው ልደቱ ሕይወትና ፖለቲካ ጠጋ ብለን እናውጋችሁ። ልደቱ አያሌው ምህረቱ የ55 ዓመት ጎልማሳ ኢትዮጵያዊ የፖለቲካ ሰው ናቸው። የኢትዮጵያን አብዮት በ4 ዓመታት ገደማ ቀድመው ተወልደዋል። የአብዮት ዘመን ልጅ መሆንን እናንተ ተመራመሩበት። ሰውየው ልደቱ አያሌው ምህረቱ የየካቲት 1966 አብዮት ከመፈንዳቱ 4 ዓመታት ቀደም ብለው በቅዱሱ መሐንዲሱና ንጉሱ ላሊበላ ቀዬ የተወለዱ አወዛጋቢ ማንነት ናቸው። ፖለቲከኛው በወጣትነታቸው ከደሴ እስከ አዲስ አበባ፣ ከታክሲ እስከ ግብረሰናይ ድርጅቶች መኪና በመንዳት የንግድና ገንዘብን መንገድ እንደተዋወቁ ይናገራሉ። ፖለቲካና ልደቱ እንደ ዋዛ የተገናኙ እንደሆኑ የሚገልጹት ፖለቲከኛው የመጀመሪያ ተሳትፏቸው በ1990ዎቹ መግቢያ አካባቢ ዝነኛ በነበረው የመላው አማራ ሕዝባዊ ድርጅት መአህድ ነው። ቀጥለው በወጣትነታቸው የመሰረቱት የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ በተደራጀ የፖለቲካ መታገያ መርሁና በተለያዩ ጊዜያት ባስመዘገባቸው የሰላማዊ ትግል ድሎች ይደነቃል። በእነዚያ የፓርቲያቸውና የእሳቸው አፍላ የትግል ጊዜያት ውስጥ ልደቱ አያሌውና ምርጫ 97 የማይነጣጠሉ የታሪክ ፋይዳዎች ናቸው። በአንድ በኩል ሰውየው ያደርጓቸው በነበሩ የፖለቲካ ክርክሮች የተማረኩ የዘመኑ ወጣቶች በአድናቆት ከንፈውላቸዋል። በተቃራኒው ምርጫውና ውጤቱ ከፈጠረው ጠብ ማግስት በወሰኑት ልዩ አካሄድ እንደ ከሃዲ ተቆጥረውበታል። እሳቸው ግን የአግማጭ ራቱ ምሳው ነው የተሰኘውን ኢትዮጵያዊ ብሂል ለመማሪያነት የተጠቀሙት በሚያስመስል ሁኔታ በ1998 ዓ.ም. ስራ በጀመረው የድህረ 97 ምርጫ ፓርላማ ውስጥ ገብተው መረጠኝ ያሉትን ህዝብ ጥያቄ ሲያቀርቡ ቆይተዋል። የ2010 ሀገራዊ የለውጥ መንፈስ በፖለቲከኛው ልደቱ አያሌው ዘንድ በጥርጣሬ ዓይን የሚታይ ነበር። ከለውጡ የመጀመሪያ ወራት በአንዱ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ሰፊ ውይይት እንዳደረጉ የሚናገሩት ልደቱ በጠቅላይ ሚኒስትሩ አማካይነት የአብረህን ስራ ግብዣ ቀርቦላቸው እንዳልተቀበሉትም ሲናገሩት ሰምተዋል። ከመስከረም 30 ቀን 2012 ዓ.ም በኋላ ህጋዊ ቅቡልነት ያለው መንግስት እንደሌለ በመጥቀስ ኢትዮጵያ ሌሎች የአስተዳደር አማራጮችን እንድትከተል የሚጠይቀው የልደቱና አጋሮቻቸው ጥያቄ መንግስትንና እሳቸውን እንዳቃቃረ የሚጠቅሱ ብዙ ናቸው። ከዛ በፊት ዓለም አቀፍ አወያዮች በተገኙበት እሳቸው፣ በቀለ ገርባና የህወሓቱ ሰው ጌታቸው ረዳ ባደረጉት ክርክር ላይ የተለያዩ ሀሳቦችን ያነሱት ልደቱ አያሌው በጊዜው መንግስት እንዲደረግ አጥብቆ ይጠይቀው የነበረውን ምርጫ እንዲራዘም ሲወተውቱ ታይተዋል። ክርክራቸውን ሲጨርሱ የተናገሩት አረፍተ ነገርም በዚያ የተስፋ ጊዜ ለሚሰማው ሰው ክፉ ሟርት ይመስል ነበር። ያ ምርጫ ለኢትዮጵያ የመጨረሻዋ እንዳይሆን ሰግተው ቃል በቃልም ተናግረውታል። የ2012 ዓ.ም ወራት በተጋመሱ ጊዜ ብቅ ያለው መጋቢት ወር ኮቪድ-19 የተባለ ዓለም አቀፍ ወረርሽኝ ይዞ መጣ። የአጋጣሚ ልደቱ አያሌውና የሀሳባቸው ደጋፊዎች እንዲዘገይ የወተወቱለት ምርጫ ይራዘም ዘንድ ያስገደደ ነበር። የምርጫው መራዘም ግን ለሰሜን ኢትዮጵያው ጦርነት የቅርብ ጊዜ ምክንያት ወይም immediate cause ተደርጎ ይጠቀሳል። የልደቱ አያሌው ታዋቂ ፓርቲ ኢዴፓ ግን ለ2013 ሰኔ ወሩ ምርጫ ሳይደርስ በኢትዮጵያ ብሔራዊ ምርጫ ቦርድ ትዕዛዝ እንደፈረሰ ይገለጻል። ኢዴፓን የወጣትነታቸው ርስት አድርገው የሚቆጥሩት ፖለቲከኛው ልጃቸውን በሞት እንደተነጠቁ እንደሚቆጥሩት በጊዜው ተናግረዋል። ይህን ሁሉ አጋጣሚ ያለፉ 3 አስርት ዓመታትን በኢትዮጵያ ፖለቲካ ባህር ውስጥ የዋኙት ፖለቲከኛው ልደቱ አያሌው ራሳቸውን እንደ ተሸናፊ ይመለከታሉ። ለዚህም የሚያጣቅሱት ምክንያታቸው ሰላማዊ ትግል እንደተሸነፈ መቀጠሉን ነው። ባሳለፍነው ዓመት ደግሞ በተለያዩ አጋጣሚዎች የኢትዮጵያ ትፈርሳለች ሀሳብ አራማጅ ሆነው ነበር። ከምጽአተ ኢትዮጵያ እንተርፍ ይሆን፣ ባይዋጥልንም እነሆ ፖለቲካ የተሰኘውና ታህሳስ 16 ቀን 2016 ዓ.ም ለንባብ የበቃው የፖለቲከኛው መጣጥፍ ኢትዮጵያን የሞት አፋፍ ላይ አድርጎ ይመለከታታል። የዚያኛው ዓመት የልደቱ አያሌው ግምገማ ደግሞ የኢትዮጵያ ሕልውና አደጋ ላይ መሆኑን ያመላክታል። ፖለቲከኛው የአገሪቱን ልሂቃን ለውይይት በጋበዙበት ጥሪያቸው ላይ ኢትዮጵያ አሁን ከመፍረስ የመዳን እድሏ ከ20 ወይም ከ30% አይበልጥም ሲሉ ተደምጠዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እንዲህ ላለው የኢትዮጵያ ትፈርሳለች ግምገማ የሚሰጡት ምላሽ ከልደቱ አያሌው በተቃራኒ የሚያቆማቸው ነው። ደጋግመው ደጋግመው እመኑኝ ኢትዮጵያ አትፈርስም ባይ ናቸው።
የጠቅላይ ሚኒስትር አብይ አህመድን ተስፈኛ ቃላት በሚደግፍ መልኩ ሌላኛው ዝነኛ የፖለቲካ ስብዕና ጀዋር መሐመድም የኢትዮጵያ ሀገረ መንግስት ይፈራርሳል ከሚሉት ወገን አለመሆናቸውን በአፍሪካ ህዳሴ ቴሌቪዥን አገልግሎት አርትስ በይፋ ሲናገሩ አድምጠን እናውቃለን። የቅርቡ አቋማቸው ከዚያ በተቃራኒ ነው። እንዲህ ያሉትን የተለያዩ የእይታ አድማሶች ከግምት ውስጥ አስገብተን አዲሱን የልደቱ አያሌው የአዲስ አበባ ጉዞ ውጤት ደግሞ ጊዜ ከሰጠን የምንመለከተው ይሆናል። እናንተ መልካም መልካሙን የምትመለከቱ ሁሉ ቋንቋችን ቢገባችሁም ባይገባችሁም፣ ስራችን ቢጥማችሁም ባይጥማችሁም ሰላም እንድትሆኑልን እንመኛለን። እነሆ የአፍሪካውያን ቤት ለመሆን የቆምን ልጆቻችሁ እኛ ነን። ጤና ይስጥልን።